السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ረህመት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያላችኋለሁ። እንግዲህ ቪዲዮ ምንድን ነው? ያው እንግዲህ ከነ ለሚ ከነ እንትና አልወረድኩም ዛሬ ማለት ነው። እና ዛሬም የመጣው ስለነሱ ነው። እንግዲህ ነፂ ጉድ ሰበር ዜና ለዞላ ሰበር ዜና መልስ ሰጥታለች። እንግዲህ ሁላችንም እንግዲህ ቲጂዬ፣ አፊያ ወይም ፋሲካ ሁላቸውም ተሰባስበው እሙ ኢትዮጵያ ቤት ያሳለፉትን ጊዜ አይታችኋል። እኔ ግን በጣም ያስገረመኝ ነገር እዚህ ጋር የመጣሁበት ነገር እነሱ በአንድ መገናኘታቸው ሳይሆን በጣም ደስ ይላል። እነሱ በአንድ ሆነው ተሰብስበው አገር ላይ ሆነው ደስ የሚል ጊዜ ሲያሳልፉ በጣም ደስ ይላል። እዛ ብንሆን የሚል እኔስ ኢትዮጵያ ቢሆን የሚል ተመኝቻለሁኝ። ከዚህ በፊት ተናግሬያለሁኝ እና በጣም ደስ የሚል ጊዜ እያሳለፉ ነው። ቀን ነው በጣም ቀንቻለሁኝ። ነገር ግን እንዲህ
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ ያለኝም አላጣው ከእጄም አያመልጠኝ ለራሴው ጠበቃ።
የሚበሉት ምግብ ማሻአላ ብልአፊያ ብያለሁ። ብልአፊያ ብሉ፣ ተባረከ ይሁንላችሁ።
እንዴት ናችሁ? የኡሙ ኢትዮጵያ ቤተሰቦች? እንግዲህ ለእነሱ ክትፎ ተሰርተዋል። ለእኔ ለብቻ ጥብስ ሰርቶልኛል። ለእኔ ለሀናን እንዴት ናችሁ? እየበላን ነው።
እንብላ። የሀናን ቤተሰቦች ከእሷ ጋር ናቸው ከኛ ጋር?
አይ፣ እንዲያስተውሉ እኮ የምፈልገው ነገር አለ። ምናልባት የእሷም ስጋ ነው የእኛም ስጋ ነው እና
እኔ ለቪዲዮ
ከክርስቲያን ስጋ ቤት ነው። ስጋችን እዛው ተከትፎ process ተጨርሶ ነው የመጣልን። የፋሲካና የሀናን ግን እዚሁ አምጥተው ነው መሰለኝ ከትፈው የጠበሱት ማለት ነው። ስጋ ስንበላ ሁላችንም ገባሽ አዎ።
ግን አለ።
አይገባችሁም።
ብሎ
እኔ እንጀራ እኮ አለ።
አይደለ ቲጂ? እዚህ ጋ ነው።
አንቺ እኮ ገርጂ ነሽ፣ እሺ እሺ ትያለሽ። እኛ እኮ ቡታጀራ ነው የምንሄደው። እሷ እንድናገርላት ነው።
የቲጂዬን እንዳላሳፈር ብዬ ነው እንጂ ዞላን እኮ አይቼዋለሁ እንዴ፣ ፎቶም በደንብ አይቼዋለሁ። በነገራችን ላይ እንደ ኧረ ከነፂ ነፂ ሶስት እጥፍ ትበልጥሃለች ማለት ነው። ዞላ ጸባይ ቢሉ ኤ
አስረት ጥብሷን ታምጣላት።
ደርባባነቷ ኤ፣ አረ ሁሉ ነገሯ ኤ። አንተ ገና ገና እኮ ካነጋገር ራሱ እኔ እንጃ ጸባይ ያለ አትመስለኝም። እንደ ሁልጊዜ ነጭናጫ ነው የምትመስለኝ። ደግሞ ሰሞኑ ዝም ብለህ ነጫ ነጭ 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 እያደረገ ስለሆነ ያው በፍቅር የዘነው ነው እንጂ ነጭ ነጭ ነጭናጫ እኮ ነው የምትመስለኝ። ግን ዞላ ይሄ ነጭናጫነቴን ይዘን መቼም እሷ ጸባይ ሰናይ ስለሆነ ምናልባት ግን እሷ ያለችውን ሰምታችኋል። ይሄ ሁሉ ይሄ ዞላ ከሆነ እኔ ወስደዋለሁ አላለችም።
በክትፎ በአይብ
ደግሞ አፊያ የምታገቢው ባል የት ሄዶ ነው ደግሞ ዞላን ወስደዋለሁ በቀማሻለሁ አልሻት።
የሀናን እናት
ይሄ የማይታመን የማይታመን።
ክትፏችን እየበላን
አሁን እንግዲህ ቪዲዮዋችን እያየን ማለት ነው፣ ቪዲዮዋቸውን እያየን እኛም እንግዲህ አስተያየት እንሰጣለን።
ሀናን ግን ሙስሊም ስለሆኑ
እዚህ ጋር ቪዲዮዋን አሳያችኋል።
ጥብስ።
እንዲህ ቀልድ የለም፣ በዚህማ ቀልድ የለም።
ስጋ ጥብስ ነው መሰለኝ የተሰራላቸው፣ ብቻ አናውቅም።
ነፂ ነፂ።
አሁን እዚህ ጋር ቪዲዮ እያየን ነው። ቪዲዮ እኔ
ይኸው የራሱ እንትን ነው፣ ሜሴንጀር ነው። ፋሲካ ቢና
እስቲ
አዎ ነው።
አረ የዞላን ፎቶ ነው የማይቸዋለሁ ማለት ነው። ለሚ ግን ነው ነው ብላ ድርቅ አለች። ከዚህ በፊት አሳይተሃት ነበር እንዲህ ፎቶውን ዞላ?
እኔ አውቀዋለሁ። ፎቶውን ሳየው ነው።
አላመኗትም ትጅዬን ማለት ነው። ይሄ አይደለም፣ ኧረ ውሸት fake fake ፎቶ ነው። እኔ ትጅዬ ማለት ነው የቱን ፎቶ አሳይሽ ነበረ። ነገር ግን በቃ አንቺን ለማክበር ብዬ ነው እንጂ ያየሽው ፎቶ የእሱ አይደለም።
እኔ ይኸው የራሱ Messenger ነው። ይኸው ካላመናችሁ እንደው
እስቲ እሱ Messenger እንደሆነ አሳይኝ።
በለው በለው የሚፈለግ ወንድ ነው አለች። የሚፈለግ አይነት ወንድ ነው አለች ለሚ ማለት ነው። እኮ ምን ያስተቃብጣችኋል? አንድ ወንድ ለማየት ምን ታሽቃብጣላችሁ? አለች ነፂ ማለት ነው። ይመችሽ አቦ ነፂዬ፣
አንድ ወንድ ለማየት
ወንድ ወንድ ነው አላሉም።
ወንድ ነው።
አፊያ እውነት ዞላ ከሆንክ እኔ ወስድሃለሁ እያለች ነው። ትስማማለህ ወይስ አትስማማም?
እኔ እውነት ዞላ ከሆነ
ወይ ጉድ! ወንድ ወንድ ነው አለ። ድምፅህ ምንድን ነው?
ወንድ ወንድ ነው። እሺ
ለምን አይገናኝም? ድምፁማ አሮጊት ነው እንዴ! ፎቶውን fake ነው። እናንተ Photoshop አታምኑም እንዴ?
ወንድ ወንድ ነው።
ብሎ ዝም ነው። ይሄን የመሰለ ቡታጅራ
ወይ ጉድ! ይሄ ሁሉ እንትን እንደው ለእንትና እኮ ነው። ዘመገረም ይሏቸዋል። ተገርሜ ነው የማያችሁ እኮ።
እስቲ ሌላ ፎቶ አለ?
ኧረ ትጅዬ የዋሸው አይደለም አለችም። ትጅዬ ደግሞ
ክርስቶስን እኔ ምንም እየዋሸሁ
ሰውን በእርግጥ በድምፅ መለየት አይቻልም።
ሰውን ግን በድምፅ
አማች ብሎ ዝም ተይ አፉ ተይ፣
አማች ብሎ ዝም ነው። ደንታላ
ውለዱ ክበዱ ሳታገቡ ጭራሽ
ውለዱ ክበዱ።
ውለዱ ክበዱ ሳይዳዳር ሰው ውለዱ ክበዱ ይላል።
ቆስጥ ነፂ ምን መልስ አልሰጥም አለች።
ነፂ ራሱ እንዴት ነው አሁን? በቃ ታየው ነፂ ትወዷለች።
እኛ ከወደደው ነፂ
እነሱ ብቻ ነው ማለት ተመለከሽ እንደ normal ሰው
ከድምፁ ጋር ይመሳሰላል። አረ እኔ እንጃ የሚመሳሰል አይመስልም።
እንዴት አየሽ?
ከድምፁ ጋር በእርግጥ ፎቶ አንድ ነው፣ ለእኔ አንድ ነው። ለእናንተ የደረሳችሁ ፎቶ ሌላ ስለሆኑ ነው። ላውጣው ላውጣው አውጩ ካላችሁኝ ቀጣይ ቪዲዮ ላይ አወጣዋለሁ ፎቶውን ማለት ነው።
እህቷ እንዴት እንደምታይ ምን ልታረጊ ነው? ነፂዬ ቢቢ በእናትሽ። በነገራችን ላይ ግን በጣም ቆንጆ
ይሄ
አመሰግንሻለሁ ከልቤ። ክትፎሽ በጣም ነው የሚጣፍጠው። መስተንግዶ በሙሉ እጅግ ያማረ ነው። አመሰግናለሁ ከልቤ።
እንደዚህ ነው ብልክ ምርጥ ኢትዮጵያዊት ነፂ ማለት ነው። ደርበብ ያለች እንደነ ለሚ ምናምን ቀልቀል ያላለች።
የሚገርምሽ ነገር ዞላ ምርጫው በጣም አሪፍ ነው። ነፂ
ዞላ ምርጫው አሪፍ ነው አላለችም እሙ ኢትዮጵያ።
አይደል ያየኋት በአካል በጣም ነው የምታምረው። በጣም ረጋ ያለች ናት እና ቆንጆ በቪዲዮ አታምርም።
እንዲሁ ሌላ እንዳይቀድሞ።
በቪዲዮ ምንም አታምርም። ቆንጆ ናት በጣም።
ኧረ ስለ እሷ እኔ ሞቀኝ ሞቀኝ በቃ አድናቆት ማለት ነው።
Posture
እሷ ሞቀኝ አለማለቷ ብሷ ሆና ነው እኮ ያው ጸባያዋ።
ለማለት ነው እንግዲህ የእውነት ለመናገር በጣም ነው የምታምረው።
ዞራ ዞሮ ፈረጣ ነው ምርጥ ሴት ለአንቺ አይገርምም?
ያው የማልኩ ቅርጿ
ደግሞ ሁለቱም ጠይም ናቸው።
ቅርጿን በቃ
ሁለቱም ጠይም ናቸው።
እሷ ፈታ ትላለች፣ እሱ እኮ ጥቁር ነው። ምን ሰማኝ የለ
እኮ አንተ ጥቁር ነህ አሉ።
ጥቁር ጥቁር
ጥቁር ወይኔ ዞላ እንዴት ተጋነነ ጥቁር እና አይገልጸውም።
እኔ የምፈልገው
ጥቁርነትማ አይገልጸውም እናንተ ማለት ነው። ተው እንጂ ጥቁር ጥቁር ነው ብላችሁ በትንሹ አታሳልፉት እናንተ። ይሄ Photoshop በካሜራ filter ምናምን የተጠቀመ ፎቶ ነው ያየኋት። እኔ original ፎቶ አለ normal በድሮ ጊዜ የተነሳ ፎቶ ማለት ነው የዞላ።
እና እኔን እንዴት አየሽኝ? እሺ በቃ
እንዲህ አልጠበቅኩሽም ነበር። እንዴት ትሆኛለሽ ብዬ የሳልኩሽ ሌላ ሌላ ሰው ነበር።
ሌላ ሴት ነች።
እኛም እንደዛ ነው ያየሳል።
እኔ እንደዚህ ውብ
እኔ እንዳሰብኳት
እና እያያችሁ ነው።
ወላሂ
እግዚአብሔር
ታውቀኛለች። አንዴ ምናምን አይታ አይደል? አንድ ነገር አይታኛለች።
የኔ ቆንጆ ዝም ብሎ
በቪዲዮ ታውቂያለሽ?
አታውቅም።
አይ ፎቶ ልክላት።
ፎቶ ልካልኛለች። Video call አውርተናል።
ያው እየተደናነቁ ነው። አንቺ ታምሪያለሽ፣ ውብ ነሽ እየተባባሉ ነው። ሰውን ግን በድምፁ አትገምቱት።
እኮ ታናግሪያታለሽ ምናምን በስልክ እኮ በጣም ጓደኛዬ ናት። እዛ አይደል ለምን
ስለዚህ ስላየሻት አሁን እንደጠበቅኳት ነው ብለሽ አታውሪያ ለሚዬ።
እንዲያውም የሆነ ጊዜ
ፎቶዋን ስላየሽ መጀመሪያ ማለት ነው።
ከፌስቡክም ምንም የለችም ኦንላይን። ኧረ ሀናን የት ናት ብዬ በውስጤ ነው የማስባት። ግን ትደውላለች ስራ በዝቶ ምናምን እያልኩኝ ዝም አልኩኝ። ሳምንት አለፋት አያለሁ ኦንላይን
እኔ እዚህ ጋር ማለት ነው መጀመሪያ ጊዜ ፍቅሮች ጋር group ላይ ሆነን በድምፅ ነው እንጂ normal በፎቶ ምናምን አንተዋወቅም። እና አንድ ቀን የሆነ አስታውሳለሁ፣ ኢድ ቀን ነው፣ ለኢድ የዛሬ አመት አካባቢ ማለት ነው። ሁልሽም ማነሽ ምን ፎቶ እንላላክና እንታይ እንተዋወቃሉና ማለት ነው ተባባልና ፍቅሮች group ሆኖ የሴቶች group ለብቻ አለ እና አሁን ትእዛዝ ባላችሁ ማለት ነው።
እና የሚገርመው ነገር ካረገችኝ ምናምን
እኔን በጣም ትልቅ ሰው ድምፄን ታውቁታላችሁ፣ ወፈር ያለ ድምፅ ነው እና በጣም ትልቅ ሰው አድርገው ነው ያሰቡኝ ይመስለኛል። እና ፎቶዬን ሲያዩ እንዲያውን 24 ሰዓት ሊጠግቡኝ ዩቱብ ላይ ፎቶዬን ሲያዩ እንደዛ አልጠበቅንሽም ነው ያሉኝ ማለት ነው። በተለይ ሉሉ ዶላሬ ማለት ነው፣ ሉሉዬ ማለት ነው። ሰምተሻል ወላሂ አለች። በውስጥ ገባችና በዛ ላታወራኝ እንትን ብላ ማለት ነው። በውስጥ ገባችና ወላሂ ጀናዬ ምናምን አሁን ምስጢር አላወጣም ያለችኝ ጉድ ማለት ነው።
እሺ ነጽዬ
Record ኡ ረጅም ጊዜ ነበር።
ማነው ራስታ?
ዞላ ድሬዳዋ።
የት ነው የምትወጪው? ጨዋታ ነው።
ኧረ ጨዋታ ነው።
ራስታውን አብሌው ተባለች እኮ። ማነው ራስታው? ምስኪን እንጂ ዞላና ድሬው ሁሉ እንትና ደርሷል እኮ፣ ከሷ ቁመቱ በላይ በታች አልፏል። መሬት ላይ እየተገተተ ነው። ለዛ ነው እኔ በህይወቴ ጸጉር ያለው ወንድ አልወድም። ማለት ጸጉሬ የረዘመ ማለት ነው።
እኛ በባህላችን
የጸጉር ረዝሞ የተሰራ አንድ dread ያለው ውይ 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 ገና ሳይዋ እጮህ ነበረ። ህፃን እያለሁ ግን እጮህ ነበረ።
እናንተ ራሱ እሱ ቁማር እየበላችሁ ነው። ሴት ልጅ ለሽምግልና አትሄድም።
አንቺ እሺ፣ እሱ አላወቀማ።
በቃ ይመችሽ አቦ። አዎ ላ እዚህ ጋር ማለት ነው ነጽዬ ማለት ነው ጉራጌ ብቻ አይደለም ሴት ልጅ ሽማግሌ የማትሄደው። በእኛም በወሎ ባህል አንድ ልጅ ከፈለጋት ያችን ልጅ አንቺ ወይም ሴት ልጅ ሳይሆን የሚልከው ሽማግሌ የሚልከው ወንዶችን ነው እንጂ በእኛም በባህላችን የለም። እስቲ የወሎ ባህል ያላችሁ ልጅቱ ጋር የሚተዋወቅ ከሆነ ያው እስበሳቸው እዛ ይነጋገራሉ። በስልክም ሆነ ተነጋግረው ሲጨርሱ ከተፈቃቀዱ ወንድ ነው እንጂ የሚሄደው፣ በእኛም ባህል ሴት አትሄድም። ለልጄ ልጅሽን ለልጄ የሚባለው ወንድ ነው እንጂ የሚሄደው ሴት አይሄድም። በእኛም አይሄድም። በጉራጌዎችም ብቻ ሳይሆን በእኛ እኔ የወሎን ባህል ነው የማውቀው፣ ወይም ደግሞ የአካባቢን ነው የማውቀው። ሴት አትሄድም፣ ወንድ ነው የሚሄደው። ያው እሺ ተተቀበሉ እሺ ካሉ የእሷ ቤተሰቦች ደግሞ እሺ ማነህ ምንድነው ብለው ታጠኑ በኋላ ጊዜ ስጡን ይባላል። ከዛም በኋላ ነው ሰጥተናል የሚሉት እንጂ በእኛም ባህል ሴት ልጅ ሽምግልና አትሄድም። እሺ ነጽዬ እኔም እነግርሻለሁ በእኛ ባህል ማለት ነው።
ጓደኞቹ ሁለት፣ አምስት ደግሞ ሽማግሌ ሶስት።
እኔ አንድ ጥያቄ አለኝ ለአንቺ። ዞላ በአካል በፎቶ አይተዋለች?
ኧረ አይታወቁም ጭራሽ።
አንጠፋፋም፣ እናወራለን ምናምን። እንዲያውም
እንዲያውም የሆነ ጊዜ ጠፍታብኝ
የዩቱቧ ንግስት ለሚ ነቻ። የዩቱብ ንግስት ተብላለች ለሚ፣ የአመቱ ምርጥ ንግስት። እኔም ብያታለሁ።
አያለሁ ኦንላይን የለችም። ግራ ሲገባኝ ደወልኩላት። ሀናን ምን ሆነሽ ነው ስላት ወንድሜ ሞተ ምናምን ስትለኝ
አዎ ወላሂ ያሳደገኝ በጣም
ታቦ
ታሞ እና የሚገርመው ነገር ማንም አልጠየቀኝም። የመጀመሪያ ሲጠይቀኝ
ብዙ ሰዎች የተረዱት ብላለች ትጂ። ያው ትጅዬ ያለውም ማነው ዞላም ያለው እናትና አባቷ ሂጂና ጠይቂልኝ ነው እንጂ ልጅቱን ጠይቂልኝ አላለም። ሽማግሌ ሂጂልኝ ነው ያለው።
እና ቪዲዮውን እንግዲህ እንደተመለከታችሁት ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like፣ share አድርጉ። ዘና እንዳረጋችሁን ተስፋ አድርጋለሁ። በያላችሁበት ያለ ረህመት እዝነት አይለያችሁ እያልኩኝ በዚሁ እሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።